ቲክቶክ በልጆች ላይ እያሳደረ ያለው ተጽዕኖ ከፍተኛ ነው ተባለ። ከቅርብ ዓመታት ወዲህ ያመጣው የቻይናው ቲክቶክ የተሰኘው የአጫጭር ቪዲዮዎች ማጋሪያ መተግበሪያ ባሉታዊና በአዎንታዊ መልኩ ስሙ ተደጋግሞ ይነሳል። በተለይም በልጆች ላይ የሚያሳድረው አሉታዊ ተጽዕኖ ከፍተኛ በመሆኑ ወላጆች ልጆቻቸውን መቆጣጠር እንዳለባቸውም ይመከራል ተብሏል። ይኸው የማህበራዊ ሚዲያ መለያ ከ13 ዓመት በላይ የሆኑ ልጆች አካውንት መክፈት እንዲችሉም ያደርጋል። ነገር ግን ትንንሽ ልጆች የሐሰት የትውልድ ቀን በማስገባት በቀላሉ ገደቡን ሊያልፉት ይችላሉ። ከዚህ ባለፈ መተግበሪያውን በማውረድ ብቻ ሳይመዘገቡ የተለያዩ ቪዲዮዎችን ማየትም ይችላሉ ተብሏል። በቻይና ልጆች እንዴት ነው ይህንን መተግበሪያ የሚጠቀሙት ሲባል፣ ዶዩን ወይም ቲክቶክ በቻይና ውስጥ የተለያዩ የመመልከቻ ሕጎች አሉት። እንደ አውሮፓውያን አቆጣጠር በ2021 በቻይና ባለስልጣናት የወጣው ሕግ ልጆችን በቀን ከአንድ ሰዓት በላይ እንዳይመለከቱ ያግዳል። ከቅዳሜ እሁድና በዓላት ውጭም መተግበሪያውን እንዳይጠቀሙ ይከለክላል። ለልጆች እንዲደርስ የሚደረገው ይዘትም የተለያዩ የሳይንስ ሙከራዎችንና የጥበብ ትርኢቶችን የሚያጠቃልል ነውም ተብሏል። በአንድ ይዘት ላይ ለምን ያህል ጊዜ እንደሚቆዩና በእያንዳንዱ አጭር ቪዲዮ የሚቆዩትም ሰከንድ ወይም እንደገና ሲመለከቱት መተግበሪያው ይከታተላል ተብሏል። ታዲያ ቲክቶክ በተቀሩት ሀገራትስ እንዴት ነው? ቲክቶክ ኢትዮጵያን ጨምሮ በተለያዩ ሀገራት የተዋጣለት የይዘት ቁጥጥር ስለሌለው ትንንሽ ልጆች እንዲሁም ለጋ ታዳጊዎች ስድቦችን፣ ሰዎችን ማዋረድ፣ ማንቋሸሾችን፣ ለእድገታቸው የማይጠቅም ወሬዎችን፣ ስርዓት የሌላቸው ከባህልና ከሃይማኖት ያፈነገጡ ይዘቶችን፣ ከሳይንስና ምርምር ይልቅ ረብ የለሽ የሰዎችን ስድድብ፣ ከትምህርት ይልቅ አእምሮን የማያንጹ ይዘቶችን ሲመለከቱ ይውላሉ። በዚህም በመተግበሪያው ሱስ ይወድቃሉ ነው የተባለው። አንዳንድ ወላጆችም ከልጆች ቁጥጥር ይልቅ ራሳቸውን ብዙ ሰዓታቸውን እዛው ላይ ስለሚያሳልፉ ልጆቻቸው በስልክ ጊዜ እንዲያሳልፉ ስልክ በመስጠት የልጆች አእምሮ ከጊዜ ወደ ጊዜ እንዲዳከም አስተዋጽኦ ያደርጋሉ ተብሏል። ወላጆች ምን ማወቅ አለባቸው ስለ ቲክቶክ? ቲክቶክ በጣም የተደበቁ ፍላጎቶችና ስሜቶችን ይማራል። እናም ለማምለጥ አስቸጋሪ ወደሆነ ሱስ ልጆችን ይዘፍቃቸዋል ተብሏል። ይህም ልጆች ላይ በትምህርት፣ በእንቅልፍና በአጠቃላይ የአእምሮ ደህንነታቸው ላይ ከፍተኛ የሆነ አሉታዊ ተጽዕኖ ያሳድራል። ከዚህ ቀደም አንድ በውጭ ሀገር ያለ ድርጅት ባጠናው ጥናት በቲክቶክ ላይ ያሉ ልጆች 64% በሳይበር ጥቃት የመጋለጥ እድላቸው ከፍተኛ ወይም ከፍ ያለ መሆኑን አረጋግጧል ተብሏል። ሱስ የሚያስይዙ ይዘቶችን፣ ተደጋጋሚ የሆነ ጎጂ አስተያየቶችን፣ ጎጂ ወሬዎችን፣ ስድቦችን፣ ዘለፋዎችን፣ የማስፈራሪያ መልእክቶችን በቲክቶክ ለማሰራጨት ቀላል በመሆኑ በልጆችና ወጣቶች የአእምሮ ጤናና በራስ መተማመን ላይ ትልቅ ጉዳትን ያስከትላል ተብሏል በጥናቱ። በተመሳሳይ ከዓመት በፊት ኮመን ሴንስ የተባለ የሚዲያ ተቋም ባወጣው ጥናት መካከለኛና ከባድ ጭንቀት ያለባቸው ወጣት ሴቶች 69% ቢያንስ በወር አንድ ጊዜ በቲክቶክ ላይ ራስን ከማጥፋት ጋር ለተያያዘ ይዘት ይጋለጣሉ ብሏል። ቲክቶክ እንደ የ screen ጊዜ መገደቢያ የመሳሰሉ የወላጅ ቁጥጥር አማራጮችን ይሰጣል። እነዚህን አማራጮች በመጠቀም ልጆችን አግባብ ላልሆነ ይዘት ተጋላጭነታቸውን መገደብና በመተግበሪያው ላይ የሚያሳልፉትን ጊዜ መቆጣጠር ይገባቸዋልም ተብሏል። ወላጆችም ስለ ቲክቶክ እና ስለ ሌሎች መሰል የማህበራዊ ሚዲያዎች ራሳቸውን ማስተማር አለባቸው። ሌሎች ልጆችን ቲክቶክ ስለሚያስከትለው ችግር ማሳወቅና ከእነሱ ጋር በግልጽ መወያየት መተግበሪያውን ከመጠቀም ጋር ተያይዘው የሚመጡ አደጋዎችን ለመከላከል ያስችላል ተብሏል። ይህንን ዘገባ ያገኘነው ከቲክቫህ ኢትዮጵያ ላይ ነው። ስለተከታተላችሁን እናመሰግናለን። ቲክቶክና አደጋው ምን ይመስላል የሚለውን ሁሉም ሰው ራሱን እየጠየቀ ነገሩን ጥፋት ከማስከተሉ በፊት መከላከል የምንችልበትን አቅም እንፍጠር እላለሁ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።